الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا. قال: صدقت. فعجبنا له يسأله ويصدقه. قال: أخبرني عن الإيمان. قال: أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. قال: صدقت. قال: فأخبرني عن الإحسان. قال: أن تعبد الله كأنك تراه فإن لم تكن تراه فإنه يراك. قال: فأخبرني عن الساعة. قال: ما مسؤول عنها بأعلم من السائل. قال: فأخبرني عن أماراتها. قال: أن تلد الأمة ربتها وأن ترى الحفاة العراة العالات رئاء الشاء يتطاولون في البنيان. ثم انطلق فلبثت مليا. ثم قال: يا عمر، أتدري من السائل؟ قلت: الله ورسوله أعلم. قال: فإنه جبريل أتاكم يعلمكم أمر دينكم. رواه مسلم. ومعنى تلد الأمة ربتها أي سيدتها سرارير حتى تلد الأمة سريتها. أوكي. بنتا لسيدها وبنت السيد في معنى السيد، وقيل غير ذلك، والعالة الفقراء، وقوله مليا زمنا طويلا، وكذلك ثلاثة. እንግዲህ ይህ ሐዲስ ብዙ አሕካሞችን የያዘና ትልቅ የሆነ ሐዲስ ነው። ብዙ አደቦችን፣ ስነ ስርዓቶችን በተመለከተ የሚያስተምር ነው። አንድ ሰው ስለ ሃይማኖቱ ሲማር ምን አይነት አደብ ስነ ስርዓት መኖር እንዳለበት፣ ዝም ብሎ በሆነ መልኩ ሳይሆን ጅብሪል ለሶሓቦቹ ምን አይነት ስነ ስርዓትና አደብ መኖር እንዳለበት የሚያስተምር ሐዲስም ነው የመጀመሪያው ማለት ነው። ዑመር ብን ኸጣብ ሲናገር قال: بينما نحن جلوس عند رسول الله፣ ነቢዩ ጋር ከበን ተቀምጠን አለ ዑመር ብን ኸጣብ፣ ذات يوم አንድ ቀን إذ طلع علينا ብቅ ብሎ ወጣ፣ رجل ሰውዬ፣ شديد بياض الثياب የልብሱ ንጽህና የጸዳ የሆነ፣ በደንብ ልብሱ የጸዳ፣ شديد سواد الشعر ጸጉሩ ሐር የመሰለ ማለት ነው። لا يرى عليه أثر السفر በሱ ላይ ደግሞ የመንገደኛ ምልክት የማይታይበት፣ ማለት በረሃ ነው። በዛ ቦታ ላይ የመንገደኛ ምልክት አይታይበትም። ጽድት ያለ አለባበሱም ጸጉሩም ያማረ ራሱን ሞሽጦ ራሱን አሳምሮ የመጣ ሰው አየን አሉ። ብቅ አለ፣ ወጣ አሉ። ከኛም ውስጥ ولا يعرفه منا أحد ከኛም ውስጥ አንድም ሰው አያቀውም። ከኛም ውስጥ ማንም ሰው አያቀውም። حتى جلس إلى النبي صلى الله عليه وسلم ነቢዩ ጋር እስከሚቀመጥ ድረስ ማንም ሰው ሊያውቀው አልቻለም። ولا يعرفه منا أحد አንድም ሰው አላወቀውም። حتى جلس إلى النبي صلى الله عليه ይህ ሰው ጽድት ብሎ ራሱን አጽድቶ ልቡንም አጽድቶ ነቢዩ ጋር መጥቶ صلى الله عليه وسلم መጣና فجلس إلى النبي صلى الله عليه وسلم ነቢዩ ጋር ተቀመጠ። فأسند ركبتيه إلى ركبتيه ነቢዩ ጋር ሲቀመጥ በአደብ በስነ ስርዓት መጥቶ ጉልበቱን ከነቢዩ ጉልበቱ እግሩ ላይ ቁጭ ብሎ ነቢዩ ፊት ለፊት ቁጭ አለ። ስነ ስርዓት በተሞላበት አደብ በተሞላበት መልኩ ማለት ነው። ይሄ እንግዲህ ووضع كفيه على فخذيه ሁለት እጆችን እጭኖቹ ላይ ታፋው ላይ ቁጭ አድርጎ አደብ አድርጎ ቁጭ አለ ማለት ነው። ዒልም የሚማር ሰው አደብ ይፈልጋል ማለት ነው። ዒልም የሚመጣው ከሶሐባዎች ለዚህ ብለው ምን አሉ? ከእውቀት በፊት አደብን ተማርን ይላሉ። ስለዚህ መጀመሪያ አደብን መማር እንዴት እንደዛ ያስፈልጋል ማለት ነው። حتى وقال يا محمد أخبرني عن الإسلام መጣና يا محمد አንተ መሐመድ ሆይ أخبرني عن الإسلام ስለ ኢስላም ንገረኝ አላቸው። فقال رسول الله صلى الله عليه وسلم ምን ማለት እንዳለ ስለገባቸው أركان الإسلام ን እስልምና ምንድነው ብሎ ሲላቸው ስለ እስልምና ነገሩት። እስልምና ብሎ ማለት الإسلام أن تشهد أن لا إله إلا الله የመጀመሪያው الإسلام أن تشهد ልትመሰክር ነው። አንድ ሰው የሚመሰክረው የማያውቀውን ነገር አይመሰክርም። ሊመሰክር መጀመሪያ እውቀቱ ይፈልጋል ማለት ነው። أن لا إله إلا الله ከአላህ ሌላ የሚመለክ ጌታ የለም ብለህ ልትመሰክር ነው አሉት። وأن محمدا رسول الله እንደዚሁም ልትመሰክር ነው። ሙሐመድ የአላህ መልእክተኛ ናቸው ብለህ ልትመሰክር ነው። ከዛስ ሶላትን ልታቆም ነው። ሶላትን አደቡን ስነ ስርዓቱን ጠብቀህ ልትሰግድ ነው። وتؤتي الزكاة ዘካት ልትሰጥ ነው። وتصوم رمضان ረመዳንን ልትጾም ነው።
وتحج البيت ሐጅ ልታረግ ነው። إن استطعت إليه سبيلا የቻልክ ከሆነ ሐጅ ልታደርግ ነው። قال صدقت እውነትህን ነው አሉት አላቸው። ይሄን ከጠየቀ በኋላ እውነትህን ነው አላቸው። ማን ነው ይሄን የሚለው? ያ እውቀቱን የሚከታተለው ሰው ማለት ነው። እንደዛ ዘንጦ መጥቶ እውቀትን መጀመሪያ ሰው እውቀትን ክብር ሲሰጥ ነው እውቀት የሚጠጋው። ተመልከቱ፣ ክብር ለእውቀት አደብ ትልቅ የሆነ ነገር እውቀቱ እንዲጠጋው ያደርጋል ማለት ለእውቀት የሚሰጥ እንክብካቤ፣ ለእውቀት የሚሰጥ ቦታ ይሄን ያለው ማለት ነው። ከዛ ትክክል ነህ አላቸው። ፈዐጅብና ለሁ የስአልሁ ወዩሰድቁሁ ይጠይቃል እንደማያቅ፣ ከዛ በኋላ የተመለሰለትን መልስ ትክክል ነው ብሎ ያረጋግጣል። ተገረምን አሉ። ቃለ አኽቢርኒ አኒል ኢማን ስለ እምነት ንገረኝ አላቸው። ቃለ አን ቱእሚነ ቢላህ በአላህ ልታምን ነው፣ ወመላኢከቲሂ በመላእኮች ልታምን ነው፣ ወኩቱቢሂ በመጽሐፎች ልታምን ነው፣ ወሩሱሊሂ በሩሱሎች ወይም በመልእክተኞች ልታምን ነው፣ ወልየውሚል አኺር በመጨረሻ ቀን ልታምን ነው፣ ወቱእሚነ ልታምን ነው፣ ቢልቀደሪ አላህ በወሰነው ነገር ኸይሪሂ ወሸሪሂ አላህ በወሰነው ጥሩም ይሁን መጥፎም ይሁን ከአላህ ነው ብለህ ልታምን ነው። ቃለ ሰደቅት ትክክል ነህ አላቸው። ቃለ ፈአኽብርኒ አኒል ኢሕሳን ስለ ኢሕሳን ንገረኝ አላቸው። ኢሕሳን ብሎ ማለት አንድን ነገር አሳምሮ መስራት ማለት ነው። አድምቶ መስራት ማለት ምን ማለት ነው? ኢሕሳን ብሎ ማለት ምን ማለት ነው ብሎ ጠየቃቸው። ቃለ ስራ ማሳመር ማለት ነው። ቃለ አን ተዕቡደላህ ጥሩ ስራ ማለት አድምቶ መስራት ብሎ ማለት አን ተዕቡደላህ አላህን ልታመልክ ነው፣ ከአነከ ተራሁ እንደምታየው ሁነህ፣ ፈኢን ለም ተኩን ተራሁ ፈኢነሁ የራክ አንተ እሱን ማየት ባትችል እንኳ ያየኛል ብለህ የዚህ አይነት ስሜት ኑሮህ ልትማርና ልትሰራ ነው አላቸው። ቃለ ፈአኽቢርኒ አን ሰዓ ቀጠለና ስለ የውመል ቂያማ ንገሩኝ አላቸው። ቃለ ማ መስኡሉን አንሃ ቢአዕለመ ሚነ ሳኢል ጠያቂውም ከተጠያቂው የሚያውቀው ነገር የለም። ይሄ በአላህ እጅ ብቻ ያለ ነው ማለት ነው። ጠያቂውም ከተጠያቂው የሚያውቀው ነገር የለም። Okay። قال فأخبرني عن أمارتها እንግዳው ምልክቷን ንገረኝ አላቸው። قال أن تلد الأمة ربتها ባሪያ ጌታዋን ትወልዳለች። وأن ترى الحفاة حفاة ጫማ የሌላቸው ሰዎች፣ عراة እርቃን የሆኑ ሰዎች፣ عالات ድሃ የሆኑ ሰዎች፣ رعاء الشاء ፍየል ጠባቂ የነበሩ ሰዎች ከጊዜ በኋላ አላህ ንብረትና ገንዘብ ሰጥቷቸው ያንን ድህነታቸውን ረስተው ህንፃ በመስራት يتطاولون في البنيان ህንፃ እየገነቡ የኔ ህንፃ ይበልጣል የኔ ህንፃ ይበልጣል እያሉ ሲፎካከሩ ስታይ ያ የየውመል ቂያማ ምልክት ነው አሉ። ጫማ የሌለው ሰው ድሃ፣ እርቃን የነበረ የሚለብሰው ልብስ የሌለው ድሃ፣ عالات እንደዚሁም عراة عالات ማለት ድሃ ማለት ነው። رعاء الشاء ፍየል ጠባቂ የነበረ ሰው ከጊዜ በኋላ ዱንያ ተከፍቶለት ቤቱን የሚሰራው ለመኖር ሳይሆን ለጉራ፣ እኔ እኮ ቤት አለኝ፣ እኔ እኮ መኪና አለኝ፣ እኔ እኮ እንዲህ አለኝ እያለ ለጉራ የሚኖር ሰው ማለት ነው። እና የለህም መባልን የሚያሳፍረው ሰው አለ። አሁን ለምሳሌ يتطاولون في البنيان የሚኖረው ለሰው ብሎ የሚኖር በፉክክር እንዲህ አይነት ዘመን ይመጣል አሉ። ይሄ የቂያም ቀን ምልክት ነው አሉ። ሰው የራሱን ህይወት መኖር ይተውና ፉክክር ይጀምራል ማለት ነው። ثم انطلق ይሄ እንግዲህ አሁን ለምሳሌ በአረቡ ዓለም የምታዩት አሁን አላህ ከፍቶላቸው ብዙ ደረጃ ነገሮች ታለ። አጠቃላይ በየትም ዓለም እንዲህ አይነት ሁኔታዎች ካየህ ያ የቂያም ቀን ምልክት ነው። ثم انطلق ከዛ ወጣ። فلبثت مليا የተወሰነ ሰዓት ቆየንና ثم قال يا عمر أتدري من السائل ይሄ እንደዚህ አደብ ጠብቆ ስነ ስርዓት አድርጎ እጥፍጥፍ ብሎ እኔ አጠገብ መጥቶ ሲማር የነበረው ሰው ማን እንደሆን ታውቃለህ ብለው ጠየቁ። ማን ነው ጥያቄውን ታውቃለህ? قلت الله ورسوله أعلم። የነብዩ ሰሃባዎች ቅድም እንደነገርኳችሁ ከሁሉም በፊት አደብ ስለተማሩ አፋቸው አይቸኩልም ነብዩ ፊት፣ ትልቅ ነብዩ ሰለላሁ ዐለይሂ ወሰለም አጠገብ ፊት አከሌ ነው አከሌ ነው ብሎ አለፈለፉም። ኧረ አላህና መልእክተኛው ይወቁ እኛ አናቅም አሉ። ይሄ እንግዲህ ተመልከቱ አደብ። قال فإنه جبريل፣ ይሄ ጅብሪል ነው እኮ አሉ። እኛ አታኩም ወደ እናንተ መጣ፣ يعلمكم ሊያስተምራችሁ፣ أمر دينكم ስለ ዲናችሁ ሁኔታ ስለ ዲናችሁ ትእዛዝ ሊያስተምራችሁ መጣ። የሰው ልጅ ዒልም ሊጠጋው የሚችለው አደብ ሲለምድ ነው። ለዛ ለሚማረው ነገር ኢጅላል ሲኖረው ነው፣ ክብር ሲኖረው ነው። ስለዚህ ከሁሉም በፊት እስልምና ቦታ የሚሰጠው አደብን ነው ማለት ነው። ስለዚህ ይህንን ሐዲስ ሙስሊም ዘግቦታል ማለት ነው። ማዕና ተሊደ አልአመቱ ረበተሃ ባሪያ ጌታዋን ትወልዳለች ማለት፣ ወማዕና አን ቱክሲረ ሰራሪሩ ሐታ ተሊደ አልአመቱ እንግዲህ ያው ብዙ ኺላፍ አለ በዚህ ጉዳይ። በዛን ሰዓት ግን የነበረው ሁኔታ ምንድነው? በጦር ምክንያት ሴቶች ይማረኩና ሴቶች ሲማረኩ ሙርከኛ ይሆናሉ። በተማረኩት ሰው አጠገብ የሙርከኛ ቦታ ነው የሚኖራቸው። ከዛ በኋላ ያ ሰው ያቺ ሙርከኛ እንደፈለገ የመጠቀም መብት ስለሚኖረው ከዛ እናቱ ሙርከኛ ናት፣ ያው ባሪያ ነው ስሟ አማ፣ የሚወለደው ልጅ አባቱ ያው ማራኪ ስለሆነ ወይም ደግሞ ጨዋ ስለሚባል ምን ይሆናል? ያ ሰው ሰይድ ይሆናል ማለት ነው። ከዛ ምን ይሆናል? እናቱ ጨዋ ባሪያ ናት፣ እሱ ምንድናት ማለት ነው? በአባቱ ጨዋ ስለሆነ እንደዛ አይነት ነገር ታያለ። ባሪያ ጌታዋን ትወልዳለች ማለት ያ ነው። አሁን ደግሞ ብዙ ሌላም ያሉት ነገር አለ። የወላጅ ሐቅ ይጠፋል፣ ወላጆች ክብራቸውን ያጣሉ፣ በተለይ በአኺረት ዘመን ማለት ነው የሚሉ ብዙ አቅዋሎች አሉ፣ ብዙ አባባሎች አሉ። እንግዲህ ሁሉንም አብረን ለማየት እንሞክራለን። እነዚህን 11 ነገሮች በግርድፉ ማለት እንደው በጁምላው በጥቅሉ እንኳ ያመነ ሰው በዝርዝር እንኳ ባያውቃቸው ጀነት ይገባል። ባጭሩ አምስቱን እስልምና ስድስቱን የኢማን አርካን በዝርዝር እንኳ እንደ ዑለማዎቹ ፈትፍቶ እንኳ ባያውቀው በጥቅሉ አምኖ ከተቀበለ ኢማን ጀነት ይገባል ተብሏል። ባጭሩ ማለት ነው። ገባን? ኢንሻአላህ አላህ የጀነት ሰዎች አላህ አድርገን። ኦኬ። هذه الظرف تدل على مفاجأة، ولهذا تأتي بعد إن المفيد مفيد. رضي الله يجلسون عند النبي صلى الله عليه وسلم يحلق الشاة ويرفع الثوب ويخسف النعل، إما من أصحابه في المسجد وإما ذهابا إلى عيادة المريض أو زيارة القريب. من الأمور التي لا يمضي منها لحظة إلا وهو في طاعة الله عليه الصلاة والسلام. قد حفظ الوقت ليس مثلنا. ነቢዩ ሰለላሁ ዐለይሂ ወሰለም በጣም በጊዜያቸው በወቅታቸው ይጠቀሙ ነበር። ጫማቸውን ይሰፉ ነበር፣ ቤተሰቦቻቸውን ያግዙ ነበር። እና أغلى شيء عند الإنسان هو الوقت። በሰው ልጅ ህይወት ውስጥ ትልቁ ዋጋ ያለው ነገር ቢኖር ጊዜ ነው። حتى إن جاء أحدهم الموت قال رب ارجعون። የሰው ልጅ ሐታ ሞት በሚመጣው ሰዓት ምንድነው የሚለው? ወደ ዱንያ መልሱኝ ይላል። ምክንያቱም لعلي أعمل صالحا فيما تركت፣ በጎ ነገር እንድሰራ ወደ ዱንያ መልሱኝ ይላል። ለምን? አሁንም ጊዜውን ለመጠቀምና ጊዜውን ላለማባከን ማለት ነው። እና ስለዚህ ከሚስቴ ጋር ልኑር፣ ከልጆቼ ጋር ልኑር፣ አይ በገንዘቤ ልጠቀም አይልም። ወደ ዱንያ መልሱኝና በጎ ነገር ልስራ ብሎ ይመኛል ማለት ነው። ስለዚህ የሰው ልጅ በመጨረሻ ጊዜ እድሜው ሲያልቅ ወደ አኼራ ሲሄድ የሚመኘው ነገር ምንድነው? ወደ ዱንያ ተመልሶ በጎ ነገር መስራት ነው። ምንም ነገር ትዝ አይለውም። ወላ ቤተሰቡ ወላ ምኑ ዱንያ ላይ የተወው ነገር በሙሉ ትዝ አይለውም። መዳ ዐለየ الوقت وما استفدت منه፣ ጊዜው አለፈብኝ አንድን ነገር ሳልጠቀም። هو أغلى شيء لكن هو أرخص شيء عندنا፣ በጣም ውድ የሆነ ነገር ነው፣ ነገር ግን እኛ አጠገብ በጣም ርካሽ የሆነ ነገር ነው። نمضي أوقاتا كثيرة بغير فائدة፣ ብዙ ጊዜዎቻችንን ያለ ጥቅም እናባክናለን። بل نمضي أوقاتا كثيرا فيما يضر፣ እንዳውም በሚጠቅመን ነገር በሚጎዳን ነገር ነው የምንጠቀመው። ولست أتحدث عن رجل واحد፣ ስለ አንድ ሰው ብቻ ሳይሆን بل عن عموم المسلمين اليوم፣ በአብዛኛው ሙስሊም ዛሬ በሚጠቅመው ነገር አይደለም የሚያሳልፈው። እና ዝም ብለው ጥቅም በሌለው ነገር በዝንጋታ በያዙት ነገር ላይ እንኳ ምንም አድምቶ ለመስራት እንኳ የተዘጋጁ አይደሉም። أكثرهم في غفلة وترف ينظرون ما يترف به أبدانهم፣ ሰውነታቸውን የሚያደክም ነገር ብቻ ሲሰሩት አለ። وإن أتلفوا أديانهم فالرسول عليه الصلاة كان دائما في المصالح الخاصة والعامة። ነቢዩ صلى الله عليه وسلم ሁል ጊዜ በአጠቃላይ በሆነ ጉዳይ ላይም ሆነ በግለሰባዊ ጉዳይ ላይ busy ነበሩ። ግን ብዙ ሙስሊሞች በአሁን ሰዓት በጊዜያቸው ያለመጠቀሙ ጉዳይ ላይ ብዙ ችግሮችን እናያለን ማለት ነው። فبينما الصحابة عند جلوسه إذ طلع عليهم رجل شديد بياض شديد السواد لا يرى عليه أثر السفر ولا يعرف من أحد، وهذا غريب ليس مسافرا حتى نقول إنه غريب عن البلد ولا يعرف فنقول إنه من أهل البلد فتعجبوا منه። እና ማንም ሰው የማያውቀው ጽድት ያለ ሰው ብቅ አለ። ثم رجل الذي جاء لطيفا شديد بياض الثياب شديد السواد الشعر شاب لا يرى عليها أثر لأن المسافر لا سيما في ذلك الوقت يكون أشعث أغبر لأنه يمشي على الإبل። በዛ አካባቢ ግመል ተከትሎ የሚኖር ሰው ሰፈረኛ እግረኛ ሰው ጸጉሩ ተንጨባሮ አቧራ ለብሶ ስለሚታይ በዛ ቦታ ላይ ሊገኝ የማይችል ጽዳትና አለባበስ ሲታይ በጣም ገረማቸው። أو على أقدام والأرض غير مسفلة፣ አው እንዳሁኑ ማለት ነው አስፋልት የሌለበት አገር ነበረ በዛን ሰዓት ማለት ነው። የዛሬ ስንት ዓመት ሰውየው ጽድት ብሎ አንድ አቧራ ሳይነካው አጠገቡ መጥቶ አጠገባቸው ነብዩ ጋር ሰለላሁ ዐለይሂ ወሰለም ተቀመጠ። وهذا الرجل هو جبريل عليه السلام። ይህ ማን ነው? ታላቁ ጅብሪል أحد ملائكة العظام፣ አላህ ከፈጠራቸው ታላላቅ መላእኮች ናቸው። መላእኮች የሆነው አንዱ ጅብሪል ነው። بل هو أفضل الملائكة فيما نعلم لشرف عمله፣ የስራው ክብደት የስራው ትልቅነት ጅብሪል በሰው ተመስሎ ዱንያ ላይ መጥቶ ለሰው ለማስተማር ማለት ነው። የነገሩ ክብደት ማለት ነው። لأنه يقوم بحمل الوحي من الله إلى الرسول عليه الصلاة والسلام، فهو ملك عظيم رأى النبي على صورته التي خلق عليها مرتين። አላህ በፈጠረው አይነት በእድሜያቸው ነብዩ ሁለት ጊዜ ብቻ ነው ያዩት። አንዴ በሰማይ ላይ አንዴ በመሬት ላይ ማለት ነው። مرة في الأرض في غار الحراء በነበሩበት ሰዓት ዋሻ ውስጥ ሆነው የመጀመሪያው ዋህይ ሲወርድላቸው፣ ከዛ ደግሞ ያው ወደ ሰማይ ሲሄዱ ማለት ነው። የትልቅነቱን ሁኔታ በጣም በጣም ግዙፍ የሆነ ከፀሐይ መግቢያ እስከ ፀሐይ መውጫ ድረስ የሚሸፍን እኛ በምናውቀው ማለት ነው። እኛ ከዚህ ውጭ የምናውቀው ዓለም ስለሌለ። هذا في أرض دنا جبريل من فوق فتدلى أي فقرب إلى محمد فأوحى إلى عبده ما أوحى من الله الذي حمله إياه። ስለዚህ ያው ዋህይ ማለት ወደ ሚዕራጅ ይዟቸው በሚወጣ ሰዓትም በዛን ሰዓት ነው ያዩት ነብዩ عليه الصلاة والسلام። فهذا جبريل لكن الله جعل الملائكة قدرة على أن يتشكلوا بغير أشكالهم الأصلية። እና አላህ سبحانه وتعالى መላእኮችን በሌላ ካላቸው የሰውነት አካል ቅርጽ ውጭ መቀረጽ እንደዚህ ተመስለው መምጣት እንደሚችሉ አላህ سبحانه وتعالى ችሎታ እንዳላቸው አላህ ያው ያሳየናል ማለት ነው። فهو قد جاء في صورة هذا الرجل፣ በዚህ አይነት ሰውዬ ሁኔታ ሆኖ ነው የመጣው። حتى جلس إلى النبي ركبتيه إلى ركبتيه أسند ركبتيه جبريل إلى ركبتي النبي صلى الله عليه وسلم وضع كفيه على فخذيه፣ ጉልበቱን ነቢዩ አጠገብ አስጠጋና በአደብ ያንም ያህል ትልቅ ግዙፍ መላኢካ እንደ አንድ ተራ ተማሪ ሆኖ የነገሩን ክብደት እውቀት የሚማር ሰው ምን አይነት አደብ ሊኖረው እንደሚገባ የሚያሳይ ሁኔታ ማለት ነው። ነቢዩ አጠገብ ጉልበቱን አስገድፎ እጁን እታፋው ላይ አስቀምጦ በአደብ قال وضع كفه على نفسه على الفخذ النبي صلى الله عليه وسلم ولذلك من كمال الأدب። ይሄ ሙሉ የሆነ አደብ ምንድነው? በዚህ አይነት ሁኔታ ሙሉ የሆነ ስነ ስርዓትና አደብ ነው።
እና አንድ ሰው አስተማሪ አጠገብ ሲቀርብ ሙሉ የሆነ አደብ ሊኖረው ይገባል፣ እውቀት እንዲጠጋው ከፈለገ። فأن يجلس بأدب በአደብ ተቀምጦ واستعداد لما يسمع የሚሰማውን ነገር በደንብ ለመስማት መዘጋጀት አለበት። جلس هذه ثم قال يا محمد أخبرني عن الإسلام። ከዛ ጠጋ አላቸውና ስለ እስላም ንገረኝ ያ ሙሐመድ አላቸው። ولم يقل يا رسول الله። ተመልከቱ፣ يا رسول الله አላላቸውም፣ يا محمد ነው ያላቸው። أخبرني صنيع أهل البادية الأعراب لأن الأعراب إذا جاءوا إلى النبي صلى الله عليه وسلم يقولون يا محمد። ልክ ያው የገጠር ሰዎች በሚመጡ ሰዓት ነብዩን ሰለላሁ ዐለይሂ ስርዓት ስለሌላቸው ያ ሙሐመድ ብለው ነው የሚጠሯቸው እንጂ ያ ረሱላላህ አይሏቸው። أما الذي سمعوا أدب الله عز وجل لهم فإنهم لا يقولون يا محمد وإنما يقولون يا رسول الله። አደብ ያላቸው ግን ያ ረሱላላህ ነው የሚሉት። لا تجعلوا دعاء الرسول بينكم كدعاء بعضكم بعضا። የገጠር ሰው ስርዓት ስለሌለው ያው ነው ስርዓት የሚያንሰው። ያው የገጠር ሰው ለምንድን ነው? እውቀት ስለሌለው አደብ የለውም። ሲጣራም ሲናገርም እንዲሁ ነው ማለት ነው። ከራሱ ሐል ጋራ እንደፈለገ ነው የሚሆነው። وهذا يشمل دعاء عند النداء باسمه ويشمل دعاءه إذا أمر أو نهى فلا تجعل أثرك أمر الناس إذا شئنا امتثلنا። ስለዚህ የሚያሳየው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም በስማቸው መጥራት የለብንም። ያ ሙሐመድ፣ ያ ረሱላላህ በክብር መጥራት አለብን። ስንጠራ ደግሞ ነብዩን ሰለላሁ ዐለይሂ ወሰለም ድምጻችንን ዝቅ አድርገን በአደብ እንጂ ያ ረሱላላህ ሐታ አሁንም እቤታችንም ሆነ እንደዛ መጮህ አያስፈልግም ማለት ነው። وإن شئنا تركنا ولا نجعل نهيه كنهي الناس إن شئنا تركنا وإن شئنا فعلنا። ስለዚህ كذلك إن دعونا لا ندعو كدعاء بعضنا بعضا فنقول አንተ አከሌ ምናምን እየተባባል እንደምንጠራራው ነብዩንም ሰለላሁ ዐለይሂ ወሰለም እንደዚህ አይነት ስነ ስርዓትና አደብ ሊኖረን አይገባም። ስለዚህ የገጠር ሰዎች ስርዓት ስለሌላቸው፣ አደብ ስለሌላቸው፣ አላዋቂ ስለሆኑ ሲጠራሩ ዝም ብለው ያ መሐመድ እያሉ እንደ ተራ ሰው ነበር ነብዩን የሚጠሩትና ያንን አደብ ለማስተማር ነው ማለት ነው። ስለዚህ ስለ እስልምና ሲጠይቃቸው ነገሩት ነብዩ አለይሂ ሰላቱ ወሰላም ሙሉውን ማለት ነው። እዚህ ላይ እንግዲህ ሸሃዳ ሲባል አንድ ሰው በልቡ አምኖበት ነው እንጂ ሳያምንበት ተገዶ ቢሆን ተመሳስሎ ቢሆን ያው ዋጋ የለውም ማለት ነው። በእርግጥ እኛ ስለ ልብ የምናውቀው ነገር የለም። አንድ ሰው በሊሳኑ አሽሃዱ እስካለ ድረስ የኛ ስልጣን ያ ብቻ ነው ማለት ነው። ምክንያቱም ስለ ልቡ እኛን አይመለከትም። ስለዚህ ከአላህ ሌላ የሚመለክ ጌታ የለም ብሎ መቀበል ይሄ የአላህን ጌትነት አረጋገጠ። أن يكون ولا بد أن يكون كامل الصفات، ولهذا تجد الذين ينكرون صفات الله عند نقص في العبودية لأنهم يعبدون لا شيء، فالرب لا بد أن يكون كامل الصفات حتى يعبدوا بمقتضى هذا الصفات. ولذا قال تعالى ولله الأسماء الحسنى فادعوا بها، أي تعبدون له وتوسل بأسماء إلى مطلوبكم، فالدعاء هنا يشمل دعاء المسألة ودعاء العبادة. ስለዚህ ምንድነው አሁን እዚህ ላይ የሚያብራራው አንድ ሰው ከአላህ ሌላ የሚመለክ ጌታ የለም ብሎ ሁሉንም ባሟላ መልኩ የአላህን ጌትነት፣ የአላህን ተመላኪነት፣ የአላህን ስሞችም ጭምር አላህን ተቀብሎ ሊያመልክ ይገባል ማለት ነው። أنه قال أن تشهد لا إله فلا إله من الخلق لا ملك مقرب ولا نبي مرسل ولا شمس ولا قمر ولا شجر ولا حجر ولا بر ولا بحر ولا ولي ولا صديق ولا شهيد إلا الله وحده። ስለዚህ አላህ Subhanahu Wa Ta'ala ፈጣሪው ይሄ ብቻ ነው። መላኢካም ቢሆን አንቢያም ቢሆን ፀሐይም ቢሆን ጨረቃም ቢሆን ማንኛውም ነገር ከአላህ ለውጭ ፈጣሪ የሌለ መሆኑን መቀበል ነው ማለት ነው። እሱ ብቻ ነው ፈጣሪ። እንግዲህ ላኢላሃ ኢለላህ ስንል የሁሉ እውቀትና ትርጉም ይለያያል። ላኢላሃ ኢለላህ ማለት ነው። አንድ ሰው ላኢላሃ ኢለላህ ነብዩ ሰለላሁ ዐለይሂ ወሰለም ኢማናችሁን አድሱ ብለዋልና ሰውየው ላኢላሃ ኢለላህ በሚልበት ሰዓት ብዙ ነገሮችን በውስጡ ያድሳል ማለት ነው ከአላህ ጋር። Okay። ስለዚህ ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? قال النبي صلى الله عليه وسلم من كان آخر كلامه من الدنيا لا إله إلا الله دخل الجنة። የመጨረሻ ቃሉ ላኢላሃ ኢለላህ የሆነ ሰው ጀነት ገባ ብለዋል ነብዩ አለይሂ ሰላቱ ወሰላም። ጀዐለና ላሁ ወኢያኩም ሚንሁም፣ አላህ ሁላችንም ከነሱ አላህ አድርገንና የመጨረሻ ቃሉ ላኢላሃ ኢለላህ የሆነ ሰው ጀነት ገባ ብለዋል። وأن محمد رسول الله أن تشهد أن محمد عبد الله الهاشمي القريشي العربي رسول الله ولم يذكر من سواه من الرسل። ስለዚህ አላህ Subhanahu Wa Ta'ala ይህን ታላቅ ነቢይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለህ ልትቀበልና ልታምን ነው። ማንኛውም ነብዮች አንቢያዎችና ማንኛውም ሃይማኖት ነብዩ በመምጣታቸው መነሰኻቸውን የሚያሳይ ነው። ኩሉ አድያን ባጢላ ቢበዕሰት ረሱል ሰለላሁ ዐለይሂ ወሰለም፣ ማንኛውም ሃይማኖት ባጢል ነው ነብዩ ከተላኩ ጊዜ ጀምሮ ማለት ነው ዐለይሂ ሰላቱ ወሰላም። ፈዲኑ اليهود باطل ودين النصارى باطل غير مقبول عند الله لقوله تعالى። የአይሁድዝም ሆነ ወይም ደግሞ ክርስቲያኒዝም ወይም የክርስቲያን ሃይማኖትም ሆነ የይሁዳም ሃይማኖት ነብዩ ከመጡ ጊዜ ጀምሮ ባጢል መሆኑ ተረጋግጧል በዚህ የቁርአን አንቀጽ ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ومن يبتغي غير الإسلام دينا ከእስልምና ውጭ ሃይማኖትን የሚፈልግ ሰው فلن يقبل منه እሱንም አላህ አይቀበለውም፣ وهو في الآخرة من الخاسرين በመጨረሻም ከከሳሪዎቹ ነው ይላል። يتعبون في عبادتهم التي ابتدعوها تعبا عظيما وينسبون نسبا عظيما። المهم في الآخرة من الخاسرين ከእስልምና ውጭ ሃይማኖት ብለው የሚይዙ ሰዎች ከሳሪ መሆናቸውን የሚያሳይ ነው ማለት ነው። አሁን እሱ በሄደበት መንገድ አንሄድም፣ ምክንያቱም እሱ ስለ ክርስትናም ብዙ እየዘረዘረ ስለሆነ ማለት ነው። ስለዚህ ይሄን ይመስላል። በሚቀጥልም ولذا نحن نؤمن ونعتقد بأن اليهود وغيرهم من الكفرة كلهم من أصحاب النار لأن هذا شهادة النبي عليه والجنة حرام عليهم لأنهم كفرة أعداء الله ورسوله إبراهيم ونوح ومحمد وموسى وعيسى والرسول ليس على شيء. أن تشهد أن لا إله إلا الله معنى قوله أن محمد الرسول هذان جمعان شرط العباد هما الإخلاص والمتابعة لرسول الله صلى الله عليه وسلم لأنه من قال لا إله إلا الله أخلص لله ومن شهادة أن محمد الرسول اتبع رسول الله ولم يتبع سواه። ስለዚህ ከእስልምና ውጭ የሚከተል ሰው ጀነት በሱ ላይ ሐራም መሆኑን ነብዩ ሰለላሁ ዐለይሂ ወሰለም ገልጸውልናል ማለት ነው ነብዩ ከመጡ ጀምሮ። ولهذا عد هذان ركنان واحد من أركان الإسلام لأنهم يعودان إلى شيء واحد هو تصحيح العبادة። እና እንግዲህ لأن العبادة لا تصح إلا بمقتضى هاتين الشهادتين አንተ ዒባዳ ትክክል እንዲሆንልህ የመጀመሪያው መሰረት ሊያምር ይገባል ማለት ነው። መሰረቱ ምንድነው? ላ ኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ካማረ ከዛ የምትሰራው ዒባዳ በዛ ሙቅተዳ ነው የሚሆነው። ሸሃደቱ አን ላ ኢላሃ ኢለላህ የኩን ቢሃ الإخلاص وأن محمد التي يكون فيها الاتباع። ስለዚህ ላ ኢላሃ ኢለላህ ስትል በጥራት የአላህን አንድነት መመስከር ነው። ሙሐመድ ረሱሉላህ ደግሞ መሐመድን ተከትዬ አላህን አመልካለሁ ስለሆነ ሁለቱ ሊረጋገጥ የሚችለው አንተ የመጀመሪያው ላ ኢላሃ ኢለላህና ሙሐመድ ረሱሉላህ ሲረጋገጥልህ ነው። ያለሱ ዝም ብሎ ሶላት ቢሰገድ ዋጋ የለውም። ولهذا عد هذان ركنان من أركان الإسلام. أوكي وأن محمد رسول فإنه يجب أن تشهد بلسانك مقرا بك أن محمد رسول الله أرسله إلى العالمين جميعا رحمة للعالمين. الله سبحانه وتعالى ልታምን ነው ነቢዩ መሐመድ ሰለላሁ ዐለይሂ ለዓለም የተላኩ ነቢይ መሆናቸውን ልትቀበል ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አላህ ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም የላካቸው ነቢይ መሆናቸው ልትቀበል ነው። ወአን tu'mina ቢአነሁ ኻተመ ነቢይ ከማ ቃለ ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ወላኪን ረሱሉ ኻተመ ነቢይን የመጨረሻ አንቢያ መሆናቸውን የሚገልጽና የማንም አባት አይደለም። ነቢዩ መሐመድ ሰለላሁ የመጨረሻ ኻተመ ነቢይን መሆናቸውን የገለጸበት ሱረቱል አህዛብ ላይ 40 ቁጥር ላይ እንደዚህ ይለናል። ፈላ ነቢይ ባዕደህ ከሱ በኋላ ነቢይ የለም። ወመን እደዐ ባዕደሁ ፈሁወ ካፊር ከሳቸው በኋላ ከነቢዩ በኋላ ነቢይ ነኝ ያለ ሰው ሁክሙ ካፊር ነው። ካዚቡን ወመን ሰደቀሁ ፈሁወ ካፊር ያመነውም የተቀበለም ካለ እሱም ይከፍራል አብሮ ከነቢዩ በኋላ ነቢይ አለ ብሎ የተቀበለ ማለት ነው። በአሁን ሰዓት እንደምታዩት ሀገራችን ስንት ነቢዮች ወጥተዋል። ወየልዘም في هذه الشهادة أن تتبع في شريعته وفي سنته ማለት በክርስቲያኑ ዓለም ማለት ነው፣ በጴንጤው በሌላው ዓለም። ወላ ተብተዲዕ في دينك ما ليس منه እንደዚሁም ነቢዩን ከማክበር ጭምር ምንድነው ቢድዓ ነገር እንዳታመጣ። ነቢዩን ማክበር ሲባል ነቢዩን በነቢዩ ምስክርነት መሰክራለሁ ስትባል ነቢዩ የማያውቁትን ነገር እንዳትፈጥርና እንዳታመጣ። ولهذا نقول إن أصحاب البدع الذي يبتدعون في شريعة الرسول ما ليس منهم إنهم لم يحققوا شهادة። እነዚህ በነቢዩ ሃይማኖት ላይ በትክክል ያልመሰከሩ መሆናቸው የሚታወቀው ምንድነው? በዲናቸው ላይ የሌለ ነገር ነብዩ ብሏል እያሉ ዝም ብለው ያገኙትን ነገር የሚያመጡ ሰዎች በትክክል የነብዩ መልእክተኝነት አልመሰከሩም። أن محمد الرسول حتى وإن قالوا إننا نحبه ونعظمه እንወደዋለን ቢሉም فإنهم لو أحبوا تمام المحبة وعظموا تمام التعظيم ما تقدموا بين كديه። ስለዚህ ነብዩን በትክክል ቢያከብሩና ቢወዱ ኑሮ ከነብዩ ፍላጎትና ከነብዩ መንገድ አይወጡም። ولا يدخلوا في شريعة ما ليس منه በነብዩ ሸሪዓ ውስጥ ወይም ዲን ውስጥ አዲስ ነገር ፈጥረው አይሰሩም ነበር ማለት ነው። ነብዩ ያላሉት። فالبدعة مضمونة حقيقة القدح برسول الله صلى الله عليه وسلم، كأنما يقول هذا المبتدع أن الرسول صلى الله عليه وسلم لم يكمل الدين ولا الشريعة، لأن هناك دينا وشريعة ما جاء بها. ምን ማለት ነው? በሃይማኖት ላይ አዲስ ፈጠራ ነገር ማምጣት ነብዩ ሙሉ የሆነ ሃይማኖታቸውን አላስተላለፉም። ስለዚህ እሳቸው የረሱትን ነገር እናሟላ የሚል መልእክትም ጭምር ስላለው ማለት ነው። ثم بدعة محظورة። ስለዚህ ይሄን ይመስላል። አሁንም ኢንሻአላህ ወደ እንትኑ እንሄዳለን። كذلك من تحقيق أن محمد الرسول لا تغلو فيه فنزل بمنزلة أكبر من منزلة التي أنزله الله إياها، مثل أولئك الذين يعتقدون أن الرسول يكشف الضر. ስለዚህ ብዙ ነገር ነው የሚያወራው። እንደገና በጥቅሉ አሁን ይህ ሐዲስ የሚያሳይ ምንድነው? አንድ ሰው እውቀት ለመማር በሚፈልግበት ሰዓት ምን አይነት ስነ ስርዓት አደብ ያስፈልጋል፣ በዚህ አይነት መልኩ መማር እንዳለብን፣ እነዚህ አምስቱን እስልምናና ስድስቱን የኢማን ዘርፎችን አስተምሮልናል። ይሄ የእስልምና አንኳር ዋናው አንኳር የሆነ ነገር እዚህ በዚህ ሐዲስ ላይ ተገልጿል ማለት ነው። አንደኛ አምስት እስልምና፣ ስድስት ኢማን የኢማን አርካኖች፣ እንደገና ደግሞ አምልኮታችንን ከአላህ ጋር ያለንን ግንኙነት በምን አይነት መልኩ እንደሆነ ኢሕሳን የሚለውን ነገር ማሳመር፣ አንድ ነገር በጥሩ ሁኔታ መስራት የሚባለው ነገር ኢባዳን ወይም ከአላህ ጋር ያለኝን ግንኙነት በምን አይነት መልኩ እንደሆነ የሚያሳይ ሁኔታ ተገልጿል ማለት ነው። ያ ምንድነው? أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን እንደምታየው አድርገህ ልታመልከው ነው። እሱ አንተ ማየት ባትችል እሱ እንደሚያይ ሆነ። በመጨረሻ ምንድነው በዚህ ላይ የተናገሩት? የቂያም ቀን ምልክት፣ ብዙ መልእክት ያሰለ ነው ሐዲሱ። የቂያም ቀን ሲጠይቃቸው አንተም እኔም አናቅም ብለው ካሉ በኋላ ነብዩ አለይሂ ሰላቱ ወሰላም في آخر الزمن ምልክቱን ሲናገሩ በጣም ደሃ የነበሩ ሰዎች ከጊዜ በኋላ አላህ ንብረት ሰጥቷቸው አላህ ከፍቶላቸው ሲፎካከሩ ታያለህ። ሲፎካከሩ ታያለህ ምንድነው? ሲኖሩ ለፉክክር የራሳቸውን ህይወት ለመኖር ሳይሆን የኔ ይበልጣል የኔ ይበልጣል እያሉ ሲኖሩ ታያለህ ብለዋል ነብዩ አለይሂ ሰላቱ ወሰላም። ባጭሩ የዚህ ሐዲስ መልእክት ይሄን ይመስላል ማለት ነው። ስለዚህ በዚህ ሐዲስ ዙሪያ ብዙ ነገሮች ተገልጸዋል። እኔ ይሄን ሁሉ እገልጻለሁ ብዬ አሁን እናንተን አጉል ሰዓት ላደክማችሁ አልፈልግም። በጥቅሉ ግን እነዚህ ይህ አሁን የተነጋገርነው የተማማርነው ሐዲስ ትልቅ የሆነ ሐዲስ ነው። የእስልምናን ጉዳዮች በሙሉ የያዘ ነው ባንኳሩ ማለት ነው። እዚህ ላይ ዝርዝሮቹ እነዚህ ናቸው። ብዙ ኪታብ የሚጻፍባቸው أركان الإسلام ሸሃዳ ሲባል ብዙ በዚህ ጉዳይ ላይ ይጻፋል። ከዛው إقامة الصلاة፣ የሶላት አህካሞች በሙሉ፣ የሶላት አህካሞች በሙሉ በዚህ ዙሪያ በጣም ይዘረዘራሉ ሶላት ሲገባ። እንደገና ዘካ፣ እንደዚሁም ደግሞ የዘካ አህካም ብዙ ነው። በዚህ ሰዓት ሁሉንም ገልጸን አንጨርሰውም። ጾም አለ፣ ሐጅ አለ። አጠቃላይ የነዚህ አህካሞች ሁሉ በጣም ሰፊና ብዙ የሆነ ሰዓት የሚወስዱ ናቸው። በተጨማሪ ደግሞ أركان الإيمان ዋናው ትልቁ መሰረቱ አርካን ተብሎ የሚጠራው የኢማን ዘርፍ በዚህ ላይ ተገልጿል። ይሄንንም ስናብራራው ጊዜ የሚወስድና ሰፊ የሆነ ርዕስ ነው። ብዙ ጥያቄ የሚያስነሳም ነው። በሶስተኛ ደረጃ በእኛና በአላህ መካከል ምን አይነት ግንኙነት ሊኖር እንደሚገባ፣ ምን አይነት ስራችንን ስናሳምር በምን አይነት መልኩ ከአላህ ጋር መገናኘት እንዳለብን፣ አላህን ማምለክ እንዳለብን የሚገልጽ ተነግሯል። ያ ምንድነው? የሰው ልጅ አላህን ሲያመልክ በምን አይነት ባህሪ መሆን እንዳለበት ተገልጿል። በመጨረሻም ደግሞ እንደነገርኳችሁ የቂያም ቀን ምልክት አሁን ያለንበት ብዙ ዑለማዎች ይናገራሉ። እንዲህ አይነት ምልክቶች እየታዩ ነው ያሉት። ጫማ ያልነበራቸው ሰዎች፣ እርቃን የነበሩ ሰዎች፣ ሁፋት ማለት እርቃን ማለት ነው። ወአንተራ አልሁፋት ጫማ የሌላቸው ማለት ነው። ዑራት ማለት እርቃን ማለት ነው። አላት ማለት ደሃዎች፣ ሪአ አሻኢ ማለት ፍየል ጠባቂ የነበሩ ሰዎች ማለት ነው።
እና ترى الحفاة ታያለህ ጫማ የሌላቸውን ሰዎች፣ عراة እርቃን የነበሩ ሰዎችን፣ عالات ደሃ የነበሩ ሰዎችን፣ ፍየል ጠባቂ የነበሩ ሰዎችን ከጊዜ በኋላ ሀብታም ሆነው ከብረው يتطاولون ይፎካከራሉ፣ في البنيان በመገንባት፣ የኔ ግንብ ይበልጣል፣ የኔ ቤት ይበልጣል እየተባባሉ ሲፎካከሩ ታያለህ ብለዋል። ይሄ አንዱ የቂያም ቀን ምልክት ነው። ሁለተኛው የቂያም ቀን ምልክት ምንድነው? ባሪያ ጌታዋን ትወልዳለች። ባሪያ ጌታዋን ትወልዳለች ሲባል በዚህ ጉዳይ ላይ ብዙ የተባለ ነገር አለ። ኢንሻአላህ ለሚቀጥለው አብረን፣ ምክንያቱም አሁን ሰዓቱ ስለመሸ ባጭሩ ኢንሻአላህ ለሚቀጥለው ፕሮግራም እንትን እንለዋለን። አሁን ይሄ መትኑ እንዳይጠፋችሁ፣ ዋና የሆነ ነገር ስለሆነ መትኑ እንዳይጠፋችሁ፣ ማለት አንኳሩ ሐሳብ እንዳይጠፋችሁ በደንብ እንድትይዙት በሚል ነው አሁን በዚህ ላይ የቋጨሁት። እና ይሄን ይመስላል። ይሄ በጣም ሁሉም ሰው በቀላል ሊሐፈዘውና ሊያዩ የሚገባ ቆንጆ የእስልምናንም የኢማንንም አርካን የኢሕሳንንም የያዘ ስለሆነ ሁላችንም ረጋ ብለን ደጋግመን ብናየው ጥሩ ይሆናል ነው። እና ኢንሻአላህ ለዛሬ ያው 3 ሰዓት ስለሆነ ከዚህም በላይ መቀጠል አልችልም። وجعلني الله من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.